አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው፣ ደህና ናችሁ ወይ? ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። እንዴት አላችሁልኝ? ደህና ናችሁ ወይ? ስራ እንዴት ነው? ጤንነት ሁሉ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ ማለት ነው። ሀባይብ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እስኪ like እና subscribe share እያደረጋችሁ እንዴ አበረታቱኝ። እኔ እህታችሁ አይደለሁም? ቆይ ለምን አበረታቱኝ ማለት ነው። ሀባይብ አይከፈልበትም። Like እና share አድርጉኝ፣ እኔም አደርጋችኋለሁ ማለት ነው። ዛሬ ደግሞ ይዣቸው የመጣሁት እንግዲህ የምትወዷቸው ያው ከ YouTube ዓለም እልም ድርግም ብለው የጠፉት ኢሳምና ኢክራም ማለት ነው። እንግዲህ ያው ነገሩ አልገባኝም እንዴ እኔ መቼም ስቅ ያለሁ የምር ከመቼው ከመቼው አረጁብን ደግሞ ፈጣሪ የማያመጡት ነገር እኮ የላቸው እነሱ እንዴ እኔ ግን ሲያቸው የሳቀ ሰው አለ ደግሞ እንዴት አባታቸው ነው እርጅና የሚያምርባቸው በአለ። አረ እንዴት ነው ገራሚ ነው። Anyways እኔ በጣም ነው የምወዳቸው ማለት ረጋ ያሉ ናቸው። ለዛ ነው መሰለኝ እኔ የምወዳቸው ማለት ነው። ሀባይብ ረጋ ያለ ነገር ያው ታውቃላችሁ፣ የረጋ ነው የሚወጣው። ረጋ ያለ ሰው ይመቸኛል፣ ከሴትም ይሁን ከወንድም ይሁን። አይ ከወንድ እንኳ ረጋ ማለት መካከለኛ ወንድ ቀልጠፍ ሲል ጥሩ ነው። Anyways እሱን ተውትና ማለት ነው። ለማናቸውም እርጅና ያምርባቸዋል። እንዴት አድርገው እንዳደረጉት እንዴት አድርገው እንዳረጁ እንዴ ቆይኛ ያገባሉ እያል ሰርግ እየጠበቅን እያለ በዚህ ሁኔታ እንትን ሲሉ እንዲህ በጣም ነው እኮ የደነገጥኩትም ያሳቀኝም የሳኩት በኋላ ነው። ለማናቸውም እንግዲህ አንድ prank ሰርተው በዛ ሁሉም ድርግም ብለዋል። በ YouTube ነው አብዛኛውን ያለው audience ኣቸው ይመስለኛል። በቲክቶክ እና ሁለተኛ ደግሞ በ YouTube ጠፍተዋል። ቲክቶክ ላይ እና ኢንስታግራም ላይ ነው የሚዘዋወሩት። እንግዲህ ታውቃላችሁ ተወዳጅ እኮ ጠፋ ማለት ይወዳል። በቃ አላድን ጠፋ፣ ኮራ፣ ቀብረር ማለት ይወዳል ታውቃላችሁና ለዛም ይመስለኛል እንግዲህ ችግር የለውም። እንደዛ ከሆነ ችግር የለውም ማለት ነው። ግን አብዛኛው audience ኣቸው ወይም ደግሞ አብዛኛው ሰው የሚፈልገው የእነሱን አለመለያየት ነው። ዋናውና ዋናው ነገራችን ወይም ደግሞ ዋናው የምንፈልገው ነገር እኛ ዋናው point ኣችን ምንድን ነው? እነሱ አብረው መሆናቸው። እንግዲህ ስራ የሚያደርጉት፣ ትዳር የሚያደርጉት፣ ጮኛ ምናምን የሚበሉት ብቻ እኛ አብረው መሆናቸውን ነው ነበር ሲያሳስበን የነበረው። ምክንያቱም እነሱ ወደ social media ሲመጡ አብረው ነው የመጡት። ስለዚህ አብሮ መቀጠል አለባቸው የሚለውን ነገር ነው አብዛኛው ሰው የሚነግራቸውም የሚፈልገውም ማለት ነው። ምክንያቱም ያምራሉ አብረው። እናም ደግሞ ሰው አብሮ ተለማምዶ ያውም ደግሞ የሚገርመው ነገር እሱም ደግሞ ይዋደዳሉ። በቃ በጣም ደርበብ ያለ መካከለኛ አይነት አቀራረብ ነው ያላቸው። ሰው በየትኛውም ቦታ ይሁን እውነቴን ነው ሀቂቃ የሚመስለኝ ሳይሆን ሊሆን የሚችለው ብዬ እኔ በኔ የማየው ማለት ነው። በፍቅርም ይሁን በጓደኝነትም ይሁን በዘመድም ይሁን በእህት በወንድም በቃ በድርበቡ መካከለኛ በቃ የሆነ ወሰጥ ግልጽ ነው። 50-50 ነው መሆን ያለበት ማለት ነው። ከዛ ያ 50-50 እኩል በኩል ሲሆን 50-50 ማለት ነው ሲሆን ይቀጥላል። ጓደኛም ይሁን ትዳርም ይሁን ትዳር ውስጥም ሆኖ እህትና ወንድም ወንድማማችም ቢሆን ዘመድም እንዲሁም ደግሞ ጓደኛም በቃ የተለያየ አቀራረብም ቢሆን በድርበቡ ነው መሆን ያለበት። የምሬ ነው guys፣ የሚቀጥለው እንደዛ ሲሆን ነው። ይሄማ አበድኩሽ፣ አበድኩልሽ፣ ሞትኩልሽ፣ ሄድኩልሽ ምናምን የሚለው ነገር የሆነ ጊዜ ይናፈሳል እንዴ አውሎ ንፋስ ይቅጠለጠላል። ከዛ በኋላ እልም ድርግም ነው የሚለው ማለት ነው። ግን ነገራቶችን discuss እያደረጉ እያጠሩ የሆነ በቃ አለ አይደለ።
መካከለኛ፣ ቅድም እንዳልኩት 50-50 መካከለኛ ሆኖ ሲሄዱ በቃ እስከ መጨረሻው ይቀጥላል ማለት ነው። ስለዚህ እነሱም ደግሞ በዚህም አብረው ቆይተው አብረው ሲሆኑ የምር በመካከል የሆነ ነገር ሲፈጠር በጣም ብዙዎቻችን አረ የማይመስል ነገር ነው፣ ይሄ ነገር ሊሆን አይችልም ብለን አዝነንም ነበር። ያዘንም ሰዎች አለን by the way። ምክንያቱም እንደዚህ አብረው ሆነው እንደገና ሲለያዩ አረ በጣም ነው የሚደብረው። ግን እኮ ሞት ነው የሚሻለው እኮ ከመለያየት አይደለ? እንደዛ ነው የሚባለው እንኳን በዘፈኑ even ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዚህ አብረው ሆነው መቀጠላቸውን የብዙ ሰው ፍላጎት ነበረ። አብረው ናቸው ማለት ነው። እንግዲህ እኛ የፈለግነውና የምናምነው ነገር ትዳር፣ ያው የ social media ሰው ናቸውና ትዳሩ በ social media ትንሽ ብቅ ብቅ ይላል ብለን አስበን ነበረ። ግን እንደዛ እየሆነ አይደለም። ምናልባት እንግዲህ የሀገራችን ክረምት ትንሽ እለፍ ይበል ብለውም ሊሆን ይችላል። መቼ ነው ሰርጉ? ቆይ አንድ ላይ ሆኑ እንዴ? ቆይ የሚኖሩት አንድ ነው አንድ ላይ ነው ወይስ ምንድን ነው? እነዚህ ልጆች አልገባንም የሚለው ሰው ብዛቱ ስላለ ነው። እኔም ከነዛ መካከል አንዷ ስለሆንክ ነው እንደዚህ ማለት የፈለግኩት ማለት ነው። እና አብረው ሲሰሩ ደግሞ በጣም ያው መለስ ብለን ያው ደስ ይላል። አይ ካሁን በኋላማ ምንም ችግር አይፈጠርም ብለን በቃ በቃ በጣም ደስ ይላል፣ በርቱ፣ ጠንክሩ የሚያስብል ነገር አላቸው ማለት ነው። እና ኢሳምና ኢክራም አንድ ላይ ስለሆኑ ደስ ያላችሁ subscribe አድርጉኝ፣ አበረታቱኝ ማለት ነው። ሀባይብ ያው እንግዲህ በዩቱብ ቀርተዋል። ያው እንግዲህ አንዳንድ ጊዜ ሰው ይሳሳታል። ግን ደግሞ እንዴ ይሄ ስህተት ነው ብሎ መመለስም ትልቅ ጀግንነት ነው። በባለፈው አንዳንድ ነገሮች ነበሩ፣ ግን ይቀረፋሉ ብዬ ተስፋ አደርጋለሁ ማለት ነው። ከሰው ስህተት ከብረት ዝገት የሚባል ነገር አለ። እንደዛ ስለሆነ እኛ ሰዎች እኮ ሌትም ቀንም ነው የምንሳሳተው እና በየሰከንዱ በየደቂቃው ነው የምንሳሳተው። እኔ ግን ያው ብዙም አልተቀየምኳቸውም። በሰራተኝነቴ እኮራለሁ። በጣም ነው የምኮራው የምር አልሐምዱሊላህ ረብል ዓለሚን። እና በጣም ደስ ይላሉ። አልፎ አልፎ ነው እንደዚህ ማነው አሁን social media ላይ ምናምን ነገር እንደዚህ ከሱ ውጭ እሷም አትመጣም፣ እሱም ከእሷ ውጭ ሴቶች ጋር አይመጣም። በጣም ደስ የሚለው ነገር እኔስ አንዳንድ ጊዜ ምን እንዳልኩ ታውቃላችሁ? ሁሎችም እንደዚህ ቢሆኑ ብዬ አሰብኩኝ። የምር ይሆናል አይደል? ትኩረት የሚስብ ነገር ነው ያላቸው፣ ግልጽ ነው። በጣም ደስ የሚል ማለት ነው። እና እስኪ እናማ ሀባይብ እኔ ግን አንድ የምለው ነገር ማለት ነው፣ ያው መቼም እነሱ ናቸው እንጂ የሚያውቁት እንደዚሁ እንደዚሁ በቃ አይደለ በ social media ሰርጋቸውን ባያደርጉ አሪፍ ነው ብዬ አስባለሁኝ። ትዳር እንዲቆይ ከተፈለገ social media ላይ አንድም ነገር አለማውጣት። Guys፣ የምታገቡ ሰዎች፣ አንቺ አታገቢም እንዴ ሳራ? እሱን ተውትና እንደዚህ በነገራችን ላይ ከትዳር በኋላ ምናምን ያኔ አልፎ አልፎ ቢሆን ችግር አይኖረውም። ያው ጥሩ ነው ማለት ባይቻልም ችግር የለውም ብዬ አስባለሁ። ግን ከትዳር በፊት እንደዚህ ምናምን ሲገባም ሲጨጎሉም social media ከሆነ አቧራው ጤሰ። ለማናቸውም ጥሩ ነገር እንመኝላቸዋለን። ለተለያዩ ሙሽሮች ቢሆን እኔ መቼም social media ላይ ይሁን ብዬ የምመክረው ነገር የለኝም። አንድም ቅንጣት የምታክል ማለት ነው። ያው ለእንትኑ ሲባል ብቻ ነው ይመስለኛል እነሱ ያኔ ለ like እና ለ view ስለሚፈለግ ይመስለኛል እንጂ ሌላ አይመስለኝም። ያው መቼም ዶላር ነው እናቴ ነፍስ የሚያስት ዶላር ይብላኝ ለኛ ላለመር ነው እንጂ ማለት ነው። ይሄንስ ለማናቸውም እኔ የምር በጣም ነው የምወዳቸው። ለሁላችሁም ፈጣሪ ትዳራችሁን ያሳምርላችሁ እላለሁኝ። Subscribe አድርጉኝ። መልካም ሀባይብ።